ዳንኤልም እንዲህ አለ፣ ሥጋ የሚበረታው ነፍስ በደከመችበት መስፈሪያ መጠን ሲሆን ነፍስም የምትበረታበት ሥጋ በደከመበት መስፈሪያ መጠን ነው። አባ አርሳሴዎስም በበዓቱ ውስጥ ተቀምጦ ሳለ ርኩሳን መናፍስት ክፉኛ ሊነዘንዙት ጀመሩ። በዚህ ጊዜ በዓመቱ ውጪ በደጃፉም ላይ ቆመው የነበሩት ደቀ መዛሙርቱ እንዲህ እያለ ወደ እግዚአብሔር ሲጸልይ ይሰሙታል። ጌታዬ ሆይ፣ በፊትህ ምንም አይነት መልካም ሥራ ባልሰራም እንደ ቸርነትህ አቁመኸኛልና፣ ስለዚህ ካሁን በኋላ መልካም መስራትን ስለምጀምር እባክህ አትተወኝ ብለው ተናገሩት። ምንጭ የበረሃው አባቶች ምክሮች በአያሌው ዘኢየሱስ የተተረጎመ። ሰላም ውድና የተከበራችሁ በመላው ዓለም የምትገኙ እንዲሁም በሀገር ውስጥ የምትገኙ ውድ የቻናሌ ቤተሰቦች፣ ሰላም እግዚአብሔር ከሁላችሁ ጋር ይሁን እያልኩ ዛሬ እናንተን ያስተምራል ይመክራል ብዬ ያስኩትን ከቅዱሳን አበው ወይ ምክረ አበው ይዤላችሁ ቀርቤያለሁ ማለት ነው። ታዲያ እስከ ፕሮግራሜ ፍጻሜ አብራችሁኝ እንድትሆኑ በአክብሮት ጠየቅኳችሁ። እንደተለመደው ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉኝ በአክብሮት ጠየቅኳችሁ። Like እና comment፣ ሌሎችም የሚማሩበት ብላችሁ ካሰባችሁ share እንድታደርጉልኝ በአክብሮት ጋብዝኳችሁ። ወደ ፕሮግራሙ እናልፋለን። ምክረ አበው። ከዕለታት በአንድ ቀን አባ ባምቦ አባ እንጦስን ምን ማድረግ አለብኝ ብለው ጠየቁ። አባ እንጦስም እንዲህ ሲል መለሰላቸው፣ በራስህ ጽድቅ አትታመን፣ ላለፈው አትጨነቅ፣ ይልቁኑ አንደበትና ሆድህን ግዛ ብለው መለሱለት። በሌላም ጊዜ አባ እንጦስ በአንድ ወቅት እንዲህ አለ፣ በዚች ምድር ስንኖር ሕይወታችንንም ሆነ ሞታችን ከባልንጀራችን ጋር ነው። ወንድማችን ገንዘብ ካደረግነው እግዚአብሔር ገንዘብ እናደርገዋለን። ወንድማችንን ካስቀየምነው ግን በክርስቶስ ላይ ኃጢአት እንሰራለን ብሎ ይህንን ምክር ለዚህ ላለን ትውልድ እነሆ በረከት ብሎ ሰጥቶናል ማለት ነው። ሌላው በአንድ ወቅት አንድ ወንድም አባ እንጦስን ጸልይልኝ በማለት ጠየቋቸው። አባ እንጦስም አንተ ራስን ጥረት የማታደርግና ወደ እግዚአብሔር የማትጸልይ ከሆነ እኔም ሆንኩ እግዚአብሔር ምሕረት ልናደርግልህ አንችልም አለው። ይሄም ድንቅ ምክር ነውና። አባ ዮሐንስ ሐጺርም መቼም እነዚህን ቅዱሳን የምጠቅስላችሁ እጅግ ቅዱሳን ናቸው፣ እጅግ በእግዚአብሔር ዘንድ የተወደዱ ናቸው። እንዲህም ብዬ ነገርን ወደ ታች ልዘርዝርላችሁ። አባ ዮሐንስም ሐጺር አንድ ቀን እንዲህ አለ። እኔ ልክ ከትልቅ ዛፍ ስር ተቀምጦ ሳለ ብዛት ያላቸው አውሬዎችና እባቦች ወደ እርሱ መጥተው ሊያጠቁት ሲሉ በፍጥነት ዛፍ ላይ ወጥቶ በማምለጥ የሚድን ሰው እመስላለሁ። ምክንያቱም ይህ ሰው ፈጥኖ ዛፍ ላይ በመውጣት እንደዳነና ሁሉ እኔም በበዓቴ ውስጥ ተቀምጬ ሳለው ክፉ ሐሳብ ሲዋጉኝ ፈጥኜ ወደ እግዚአብሔር በመጠጋት ከጠላቴ እመለሳለሁ ወይም አመልጣለሁ ብለው ይህንን ምክር ድንቅ ምክር ለግሰውናል ማለት ነው። ይህንን በዝርዝር ስንመለከት ለመለወጥ ጥረት ስናደርግ ነፍስ አባ ዮሐንስ ሐጺር ለአንድ መነኩሴ ያስተማረበት ምሳሌ እንደሚከተለው ተጽፎ ይገኛል። በከተማ መካከል ብዙ ወዳጆች ያሏት አንዲት ቆንጆ ሴተኛ አዳሪ ነበረች። የከተማዋ ከንቲባ ወደ እርሷ ቀርቦ መልካም ሴት እንደምትሆኚ ቃል ከገባሽልኝ አሁኑኑ አገባሻለሁ ይላታል። እርሱም በሐሳቡ ተስማምታ ቃል ስለገባችለት ወደ ቤቱ ይዟት ሄደ። ወዳጆቿ ድጋሜ ሊያገኟት ስለፈለጉ እንዲህ እያሉ ይመካከሩ ነበር። የከተማው ከንቲባ ወደ ቤቱ ወስዷታል። በግልጽ ወደ ቤቱ ከሄድን ስለሚያውቅብንና ስለሚያስፈርድብን በቤቱ ጓሮ ዞረን እናፏጫለን። የፉጨታችንም ድምፅ ለይታ ስለምታውቅባቸው ከቤቷ ወርዳ ትመጣለች። ስለምታውቀን ከቤቷ ወርዳ ትመጣለች። ለማንኛውም ግን እርሷ ትምጣለን እንጂ እምባ አንጣላም። እርሷ ትምጣለን እንጂ አባ አንጣላም አሉ። በመጨረሻም እንደተመካከሩ የቤቱ ጓሮ ዞረው ሲያፏጩላት ጆሮቿ ቆሙ። ይሁን እንጂ ወደ እርሱ ልትወርድ ስላልፈለገች ፈጠን ብላ ወደ እንግዳ መቀበያ አዳራሽ ገባችና በሮቿን ዘግታ ከውስጥ ተቀመጠች። ልክ እንደዚሁ ነፍሳችንን ከዚህ ሴት ስትመለስ ወዳጆቿ ደግሞ ምኞታቸውን ይመስላሉ። ከንቲባ የሚመስለው በምንወደው በጌታችን በኢየሱስ ክርስቶስ ነው። በቤቱ ውስጥ ያለው የእንግዳ መቀበያ አዳራሽ በዘላለማዊ ቤታችን ወይም በመንግሥተ ሰማያት ሲመሰል፣ የሚያፏጩላት ሰዎች ደግሞ በርኩሳን መናፍስት ይመሰላሉ። በመጨረሻም ይህንን ምሳሌ ነፍሳችን ሁልጊዜ እግዚአብሔርን ከተጠጋች በእርሱ ኃይል እንደምትኖር ያስረዳናል። አባ ዳንኤልም እንዲህ አለ። ሥጋ የሚበረታው ነፍስ በደከመችበት መስፈሪያ መጠን ሲሆን፣ ነፍስም የምትበረታበት ሥጋ በደከመበት መስፈሪያ መጠን ነው። አባ አርሳሲዮስም በበዓቱ ውስጥ ተቀምጦ ሳለ ርኩሳን መናፍስት ክፉኛ ሊነዘንዙት ጀመሩ። በዚህ ጊዜ በዓመቱ ውጪ በደጃፉም ላይ ቆመው የነበሩት ደቀ መዛሙርቱ እንዲህ እያለ ወደ እግዚአብሔር ሲጸልይ ይሰሙታል። ጌታዬ ሆይ፣ በፊትህ ምንም አይነት መልካም ስራ ባልሰራም እንደ ቸርነትህ አቁመኸኛልና፣ ስለዚህ ካሁን በኋላ መልካም መስራትን ስለምጀምር እባክህ አትተወኝ ብለው ተናገሩት። ምንጭ የበረሃው አባቶች ምክሮች በአያሌው ዘኢየሱስ የተተረጎመ ሲሆን ሁላችሁም እንድትማሩበትና እንድትረዱት ይልቁንም ደግሞ በመንፈሳዊ ልምምድ እንድትሄዱና እንድታቀኑ ሕይወታችን ከቅዱሳን ጎን ሆናችሁ ይልቁኑ ከፈጣሪ ብርታት እንድታገኙ ይህንን እንደዚህ ባለ መልክ ይዤላችሁ ቀርቤ ነበር ማለት ነው። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁ ሰላም እግዚአብሔር ከሁላችሁ ጋር ይሁን እያልኩ እናንተን ያስተምራል፣ ይመክራል፣ ይልቁንም ደግሞ ቀናውን ነገር ወይም መንፈሳዊን ነገር ይዛችሁ ትሄዳላችሁ ብለው አባቶች ካስተማሩልን፣ መምህራኖች ከነገሩን፣ እንዲሁም ተርጓሚዎች ከተረጎሙልን ይዤላችሁ ድንቅ የሆነ ምክር ይዤላችሁ ቀርቤ ነበር። እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁ ባላችሁበት ቦታ ሁሉ ሰምታችሁ እንደምትለወጡ ከቅዱሳን በረከት ረድኤት እግዚአብሔር አምላክ እንዲያሳድርብን እኛም በሕይወታችን በተማርነው ትርጉም እንድናፈራ የአምላካችን ቅዱስ ፈቃዱ ይሆንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።